Acid ን እንደ ምንድነው act የሚያደርገው ብለናል? እንደ አሲድ ነው ብለናል። ለምንድነው አሲድ የሚሆነው? Proton ion ለማን ስለሰጠ? ለውሃ ስለሰጠ። ስለዚህ ይሄኛው አሲድ ነው። እዚህ ጋር ደግሞ ምን ሆኗል ማለት ነው? እዚህ ጋር ደግሞ base ሆኗል ማለት ነው አይደል? ውሃው base ሆኗል። አሁን ምንድነው ያደረገው እዚህ ጋር? እዚች ጋር ሃይድሮጅን ለቆ እዚህ ጋር ሲመጣ ምን ሆኗል? Chlorine ion ሆኗል ማለት ነው። ስለዚህ ይሄ chlorine ion አሲዱ ምን ሃይድሮጅን ለቆ የቀረው ምን ተብሎ ይጠራል? Conjugate base ተብሎ ይጠራል። በዙ በተቃራኒ ደግሞ base ኡ እዚህ ጋር እንደምታዩት base ኡ ምን ጨምሯል? Base ኡ አንድ ምን ጨምሯል? አንድ hydrogen ion ወይንም proton ion ጨምሯል አይደል? ስለዚህ ያ የጨመረው ደግሞ ምን ተብሎ ይጠራል? Conjugate acid ተብሎ። ስለዚህ base ኡ የነበረው conjugate acid ሲፈጥር እዚህ ጋር አሲድ የነበረው ደግሞ conjugate base ን ይፈጥራል። አይ ስለዚህ ይሄንን ነው point እዚህ ጋር በደንብ አድርጋችሁ መያዝ ያለባችሁ ማለት ነው። Okay፣ ያደረገው ምን ብለናል? አሲድ ያደረገናል፣ አሲድ ብለናል። አይ ስለዚህ በአንድ proton ion ጭማሮ የተነሳ ወደ አሲድነት ይቀየራል። ቅድም እዚች ጋር ምን ስንላት የነበረው ማለት ነው ይችን እያወራልን ነው ማለት ነው። ስለዚህ water ምን ሆነ? በአንድ proton ion ስለጨመረ የአሲድ ሆነ። Add ምን hydrogen ion ወይም proton ion። ነገር ግን ወደ species ኡ without ምን የሌለው ማለት ነው፣ without hydrogen ion የሆነው ወይንም proton ion ምን ያደረገው የቀነሰው ምን ብቻ የቀረችው chlorine ion የሆነችው ምንድነች የሆነችው? Base የሆነችው። አዩ ስለዚህ በምን ቀንሳለች ማለት ነው? Without ስንል reduce ወይም እዚህ ጋር add አለ minus ነው የሚሆነው ማለት ነው። Minus proton ion በሚሆንበት ጊዜ base ይሆናል። እንደምታዩት ይሄው ከ hydrochloric acid ላይ ሃይድሮጅን release ሲያደርግ ወይም ሪሙቭ ሲያደርግ ወይም minus ሲያደርግ የተፈጠረው ምን ተብሎ ይጠራል? Base ተብሎ ይጠራል። እና conjugate acid conjugate base ስንል በጣም simple የሆነ ሀሳብ ነው። ይህን point እዚህ ጋር እንይዛለን። Okay፣ ወደ ቀጣዩ ስንሄድ የምንመለከተው example of ionization acetic acid ን እንመልከት። አሁን ያ ቅድም ስንል የነበረው acetic acid ከ water ጋር dissolve በምናደርግበት ጊዜ የተፈጠረው ምንድን ነው? Acetate plus ምን መጥቷል ማለት ነው? Hydronium ion ተፈጥሯል ማለት ነው። እንደምታዩት እዚህ ጋር ምንድነው acetic acid ምን ለቋል ማለት ነው? ሃይድሮጅንን proton ion ምን አንድ proton ion ምን አድርጓል ማለት ነው? ለማን ሰጥቷል ማለት ነው? ለውሃ ሰጥቷል ማለት ነው። ለውሃ አንድ proton ion ሰጥቷል። ስለዚህ ይሄ እንደምን act የሚያደርገው ይሄ አሲድ ነው ማለት ነው አይደል? ይሄ አሲድ ነው። ይሄኛው አሲድ ነው። ይሄ አሲድ ነው። ይሄኛውስ base ነው ማለት ነው። ይሄኛው ደግሞ base ይሆናል ማለት ነው። አሁን እዚህ ጋር ሲመጣ ይሄኛው ምን ሆኗል ማለት ነው? እዚህ ጋር እንደምትመለከቱት በምን ቀንሷል? በ H ቀንሷል። እዚህ ጋር ደግሞ በ H ጨምሯል። ስለዚህ በ H የቀነሰውን ምን አደረግን? ቅድም ስንል በ H የቀነሰውን ምን አለን? Base አለን አይደል? በ H የቀነሰውን፣ በ H የጨመረውን ደግሞ ምን አለን? አሲድ አለን። አየህ፣ ስለዚህ እነዚህ ሁለቱ ምኖች ናቸው ማለት ነው። Conjugate acid፣ ይሄ conjugate base ሲባል acetate ኡ conjugate base ሲባል ይሄኛው ደግሞ hydronium ion ደግሞ ብለን የምንጠራው conjugate acid ተባለ ማለት ነው። ስለዚህ ይሄን point በደንብ አድርጋችሁ አስተውሉልኝ እና ይኸው እዚህ ጋር እንደምታዩት acetate እዚህ ጋር አሲድ ነው የነበረው፣ proton donor ነው። እዚህ ጋር water ደግሞ base ነው፣ proton acceptor ነው። ስለዚህ በ reverse side ስትሄዱት በደንብ አድርጋችሁ በ reverse side ማለት ይሄኛው reaction ወደዚህ ብቻ ሳይሆን አቅጣጫው እንደምትመለከቱ ሁለት ቀስት ነው። በዚህ ብቻ ሳይሆን ወደዚህ ሁለቱም reverse reaction አለ ማለት። ስለዚህ ምንድን ነው ማለት መሰላችሁ ይሄ acetic acid በውሃ ቀላቅለን ሁለቱን acetate ና hydronium ion የሰጠንን እንደገና acetate ን hydronium ion ን ወደዚህ ብንመልሳቸው መልሰው እነዚህ ሁለቱን ይሰጡናል እያለ ነው። ስለዚህ እንደዛ ከሰጡን ምን ይሆናል ማለት ነው? ይሄኛው ምን ሆኗል ማለት ነው? እዚህ ጋር እንደምታዩት ምን አደረገ ማለት ነው? Acetate የነበረው ምን ያደርጋል ማለት ነው? Acetate የነበረው ምንድን ነው የሚያደርገው ማለት ነው? እንደምታዩት ወደዚህ ሲመጣ ምን ያደርጋል ማለት ነው? ሃይድሮጅን ይቀበላል አይደል? ወደዚህ ሲመጣ ሃይድሮጅን ይቀበላል። ወደዚህ ሲሆን ደግሞ ምን ያደርጋል? ይለቃል ማለት ነው። አይ ይለቃል። ስለዚህ አየሽ አይደል? የለቀቀውን አሲድ ሆነ። እዚህ ጋር ደግሞ እየጨመረው ደግሞ base ሆነ። አየህ፣ ስለዚህ conjugate base አደረግ ነው ይሄንን፣ ይሄኛውን ደግሞ conjugate acid ነው። አየህ፣ ስለዚህ በዚህ ስትሄዱ ይሄ ይጨምራል። ሲጨምር base ነው። ነገር ግን conjugate ምንድን ነው የሚሆነው? Conjugate base ይባላል። Base ሳይሆን የሚባለው conjugate base ነው የሚባለው። እዚህ ጋር ደግሞ ይሄኛው ሃይድሮጅን ወደዚህ ሲመጣ ሃይድሮጅን ለ water ምን ያደርጋል? H ለዚህ ስለሰጠው ይሄኛው አሲድ ይሆናል፣ conjugate acid ይባላል። ይሄን point እዚህ ጋር እንዳትረሱ። ስለዚህ ምን ይሆናል? Hydronium ion acid proton donor ነው ብለናል። ስለዚህ acetate ደግሞ base proton acceptor አዩ። ስለዚህ በዚህ መሰረት አያችሁ proton donor የምንለው ይሄ ነው። Proton donor ወደዚህኛው reverse ነው የሚላቸው። ይሄ በደንብ አድርጋችሁ አስተውሉኝ። ይሄ reverse action reverse reaction፣ ይሄ forward reaction ነው። Okay, forward reaction የምንለው ወደዚህ ሲሄድ ነው። ይሄኛው ደግሞ ወደዚህ ሲመጣ አያችሁ። ስለዚህ ይሄንን hydrogen Hydronium ብለን የምንጠራው አንድ ሃይድሮጅን ምን አድርጓል? Donor አድርጓል ማለት ነው። አየሽ፣ donor አድርጓል ማለት ነው። ለማን የሰጠው? ለማንም የሰጠው? ለዚህኛው ነው የሰጠው ማለት ነው። ለዚህኛው ነው የሰጠው። ለዚህኛው ሲሰጠው ይሄ ምን ሰጠ? Acetic acid ሆነ። ከዛ በኋላ ይሄ ስለሰጠ ምን ሆነ? Conjugate acid ሆነ። ይሄኛው ደግሞ ምን ይሆናል? ወደዛ ሲሄድ ደግሞ ምን ይሆናል ማለት ነው? ተቀባይ ስለሆነ ይሄ base ሆነ እና እዚህ ጋር እንደምትመለከቱት base ነው፣ proton acceptor ነው። እዚህ ጋር ደግሞ proton donor ነው ይለናል። እና ይህን point እዚህ ጋር እንዳትረሱ ማለት ነው። Okay, pair ላይ ስንመጣ ያው ከላይ ያነሳውላችሁን ምንድን ነው የሚለን? Pair ኡ ላይ ስንመጣ acetic acid ኡ ምን ይሆናል ማለት ነው? በአንድ ሃይድሮጅን ሲያንስ ያ ያነሰው ምን ይባላል? Conjugate acid base pair ተብሎ ይጠራል። እንደገና ደግሞ hydronium ion ደግሞ ምን አድርጓል ማለት ነው? Water hydronium ion ከ water ምን ብሏል? አግኝቷል። ስለዚህ conjugate acid ተብሎ ይጠራል። እና እነዚህን point ኦች በደንብ አድርጋችሁ ያዙልኝ። Okay, ከዛ ምንድነው እዚህ ጋር የምንመለከተው? Key characteristics conjugate pair ላይ በምንመጣበት ጊዜ ይህን ነገር በደንብ አድርጋችሁ ማስተዋል አለባችሁ። ስለዚህ conjugate base ብለን የምንጠራው has fewer H ይለናል። ስለዚህ እንደሚታወቀው ቅድም ስንል የነበረው conjugate base ብለን የምንጠራው በአንድ ሃይድሮጅን ምን የሚል ነው? የሚያንስ ነው ብለናል አይደል? እንደምትመለከቱት ምን ብለን የምንጠራው? Conjugate base ብለን የምንጠራው one fewer ይሆናል ይለናል። ስለዚህ እንደምታየው የ conjugate base አይደለ? በአንድ ሃይድሮጅን አንሷል አይደል? ይኸው ስለዚህ አነሰ። እንደገና one more minus charge፣ እንደምታዩት ከላይ minus charge አለው። ስለዚህ ያንን ነው እዚህ ጋር እየነገረን ያለው የመጀመሪያው። ሁለተኛው ጋር conjugate acid ብለን የምንጠራው one more hydrogen አይደል? ስለዚህ conjugate ምን ብለን የምንጠራው? Conjugate acid ብለን ደግሞ የምንጠራው one more ምን ብሏል ማለት ነው? ሃይድሮጅን ጨምሯል። በተጨማሪ ምን አድርጓል ማለት ነው? One fewer charge ጨምሯል። እዚህ ጋር minus አይደለም፣ እዚህ ጋር ይሄኛውን plus አድርጉት። Okay, plus። ስለዚህ one fewer plus charge አለው ማለት ነው። Minus charge ሳይሆን plus charge አለው። እንደምታዩት plus charge ነው እዚህ ጋር እንደምታዩት plus charge ን ይጨምራል እና በሁለቱ መሰረት ይሄንን ምን ታደርጋላችሁ ማለት ነው? በደንብ አድርጋችሁ መያዝ አለባችሁ። Okay, እዚህ ላይ ስንመለከት table ኡ ላይ ተቀምጦላችኋል መጽሐፋችሁ ላይ ያለው በ reactant እና product ላይ በምንመለከትበት ጊዜ እንደምታዩት reactant side reactant acid እና base አለ። እዚህ ጋር እንደምትመለከቱት ሁለቱን react ስናደርጋቸው የሚሰጡትን ውጤቶች በሁለቱም direction ይመጣል ማለት ነው። Conjugate acid፣ conjugate base ብላችሁ መማር ትችላላችሁ፣ መለየት ትችላላችሁ። ስለዚህ ይህ ምንድን ነው? ይሄ ፍሎሪን ነው አይደል? Fluorine ion ነው አይደል? ስለዚህ ምንድነው ከ hydrofluorine ላይ ሃይድሮጅን release ሲያደርግ ምን ሆነ ማለት ነው? እዚህ ጋር ብቻውን ትቀራለች። ሃይድሮጅን ደግሞ water ላይ ሲገባ hydronium ion ይፈጠራል። ስለዚህ በዚህ መሰረት ምን ማለት እንችላለን? ይሄ conjugate ምን ይባላል? ይሄ conjugate ማን ነው የሚሆነው? ይሄ conjugate ምን ተብሎ ይጠራል? Conjugate base ተብሎ ይጠራል። ይሄ ደግሞ conjugate acid ተብሎ ይጠራል። እና በዚህ መሰረት ሁሉንም table ኡ ላይ ማወቅና መረዳት ትችላላችሁ ማለት ነው። Okay, generally እዚህ ጋር ከዚህ የምታዩት ነገር ምንድን ነው? The acid on the left and the base on the right from conjugate acid pair ይላል። ስለዚህ በ right በኩል ያሉት conjugate acid እና base ነው። በስተቀኝ በኩል ያሉት ደግሞ acid base ነው ማለት ነው። እና ይህን point እዚህ ጋር እንዳትረሱ። ወደ ቀጣይ ስንመለከት example እንመለከታለን። Bronsted Lowry's species ላይ acid base እያለን እስኪ እነዚህ ላይ ደግሞ እስኪ መጽሐፋችን ላይ ያሉትን point ኦች ደግሞ እንስራ። የመጀመሪያው ምንድን ነው? አሞኒያ ከምን ጋር phosphoric acid ላይ ብናቀላቅለው ማን ሰጠን? Ammonium plus phosphate ion ይመጣል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ማን የሆነው ማለት ነው። እዚህ ጋር እንደምታዩት ማን ጨመረ ማን ቀነሰ የሚለውን ነገር ማየት ትችላላችሁ። ስለዚህ አሞኒያ አንድ ሃይድሮጅን ምን ion proton ion ወደዚህ ሰጥቷል ማለት ነው አይደል? ወደዚህኛው ምን ማለት ነው ሰጥቷል ማለት ነው። ስለዚህ ይሄ ምንድነው ማለት ነው? ይሄኛው አሲድ ሲሆን ይሄኛው ምንድነው ማለት ነው? Base ነው ማለት ነው አይደል? ይሄ base ነው። ስለዚህ ለምንድነው እዚህ ጋር ምን ሆኗል ማለት ነው? አሞኒየም እንዲፈጠር አድርጎ አሞኒያም ወደ አሞኒየም ተቀይሯል። አንድ ሃይድሮጅን ፕሮቶን ወይም proton add ስላደረገ፣ ስለዚህ acid base አወቅን። ስለዚህ እንደምታዩት ፎስፌት ምን ሆኗል ማለት ነው? ፎስፌት ምን መጥቷል ማለት ነው? ወደ አሲድ ነው ማለት ነው። እዚህ ጋር እንደምታዩት አሲድ ነው የኛው። ሁለተኛው ደግሞ ምን አለ ማለት ነው? Conjugate base ኡ ማን ነው? Conjugate base ኡ እዚህ ጋር ይሄ ነው ማለት ነው። Conjugate base ብለን የምንጠራው ይታያችኋል። Conjugate base ነው የሚሆነው። ይሄኛው ደግሞ conjugate base ነው የምንለው። ስለዚህ ይሄኛው ደግሞ add ያደረገው ደግሞ ምን እንላለን? Conjugate acid ብለን እንጠራዋለን አይደል? ስለዚህ ይሄን point እዚህ ጋር ሁለቱንም በደንብ አድርጋችሁ ያዙልኝ ማለት ነው። ስለዚህ ይሄ አለ። ይሄኛው conjugate base የምንለው እዚህ ጋር አሲድ ነው። Conjugate base ላይ ያለ base ላይ የነበረው ላይ ደግሞ ምንድን ነው የምታውቁት? Conjugate acid ተቃራኒ ነው የምታገኙት ማለት ነው አይደል? ስለዚህ አሞኒያን ደግሞ ስንመ ወደ አሞኒየም ተቀይሯል። ስለዚህ ምን ተቀብሏል? አንድ ሃይድሮጅን ፕሮቶን ወይም ፕሮቶን ምን አድርጓል ማለት ነው? Add አድርጓል። ስለዚህ አሞኒያ ምንድን ነው? Base ነው። ስለዚህ ወደዚህኛው ጋር ሲመጣ ወደ አሞኒየም ተጠግቷል። ስለዚህ አሞኒየም የሆነው ደግሞ ምን ሆናል ማለት ነው? Conjugate acid ነው ማለት ነው። እና በዚህ መሰረት ይህንን በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። Okay፣ ስለዚህ በዚህ መሰረት ምንድነው ሌሎቹንም መውሰድ ትችላላችሁ። አሁን እዚህ ጋር በዚህኛው ላይ ስትመለከቱት ምንድነው የተፈጠሩት? Conjugate acid የሚባለው conjugate acid reverse መውሰድ ትችላላችሁ። እዚህ ጋር አለች አይደል? ይችን ወደዛ አድርጋችሁ ቀስቱን ወደዛ አድርጋችሁ ማሰብና calculate ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ምን ሆነ ማለት ነው? ይሄኛውን ወዴት ነው የሚሄደው? ወደዚህ በሚሄድበት ጊዜ፣ ወደዚህኛው በሚሄድበት ጊዜ ምንድን ነው የሚጨምረው? ወደዚህኛው በምትሄዱበት ጊዜ ይችኛዋ አንድ release ታደርጋለች ማለት ነው። ስለዚህ አንድ release ታደርጋለች። ስለዚህ እቺ አንድ release ስለምታደርግ፣ አንድ release ስታደርግ ወዴት ነው? ወደዚህ ይመጣል ማለት ነው። እዚህ ጋር ይገባል ማለት ነው። ወዴት በሚመጣበት ጊዜ? ወደዚህኛው direction፣ okay፣ ወደዚህኛው direction በሚሆንበት ጊዜ ስለዚህ ይሄኛው ምን ይባላል ማለት ነው? Conjugate acid የሚባለው ለዛ ነው። Conjugate acid፣ ይሄ ደግሞ conjugate base ተብሎ ይጠራል፣ ተቀባይ ስለሆነ አይደል? ስለዚህ conjugate base፣ conjugate acid የምንለው በዚህ አይነት መልኩ መረዳት ትችላላችሁ። Example 1.2 ላይ identify Bronsted Lowry's species የሚባሉትን እስኪ exercise ኡን አብረን እንሰራለን። የመጀመሪያው ጥያቄ ምንድነው? Instruction ኑ identify the Bronsted Lowry acid, base, conjugate acid, conjugate base in each reaction ይላል። በእያንዳንዱ reaction ላይ እነዚህ አራት ጥያቄዎችን እንመልሳለን። Acid base፣ conjugate acid፣ conjugate base እያለን አንድ ባንድ እንሰራለን። የመጀመሪያው ምንድነው? Chlorous acid ከማጋ ከ water ጋር በሚቀላቀልበት ጊዜ chlorine ion plus hydronium ion ይሰጠናል ይላል። ስለዚህ እዚህ ላይ የምንመለከተው ማን ነው የምንወስደው? እዚህ ጋር እንደምትመለከቱት ማን ነው? Water ነው የጨመረው። ስለዚህ ሃይድሮጅን ወዴት ነው የሄደው ማለት ነው? ወደዚህ ነው የሄደው ማለት ነው አይደል? ሃይድሮጅን ወደዚህ ነው። ከየት? ከ chlorous acid ወዴት? ወደ water ነው። ስለዚህ chlorous acid ሃይድሮጅንን ወደዚህ ወደ water አስገብቷል። ስለዚህ ይሄ ማን ነው ማለት ነው? ይሄ አሲድ ነው። ይሄ አሲድ ነው። ይሄኛው base ነው ማለት ነው። ሁለቱም መለስን ማለት ነው። ሌላው የሚቀረን ነገር ምንድን ነው? እዚህ ላይ conjugate acid፣ conjugate base ነው። ስለዚህ ይሄኛው chlorous acid ብለን የምንጠራው ሃይድሮጅን release ነው አይደል ያደረገው። ስለዚህ በአንድ ምን ቀንሷል? በአንድ ሃይድሮጅን። ስለዚህ በአንድ ሃይድሮጅን የቀነሰው ምን ተብሎ ይጠራል ማለት ነው? ይሄ conjugate base ተብሎ ይጠራል ማለት ነው። እንደገና ደግሞ እዚህ ጋር base ኡ አንድ ሃይድሮጅን የጨመረው ደግሞ ምን ይባላል? ይሄ conjugate ምን ተብሎ ይጠራል? አሲድ ተብሎ ይጠራል። አይሳል። ስለዚህ እዚህ ጋር እንደምትመለከቱት ማን አለ? Chlorous acid። Chlorous acid ላይ ስንመጣ ምን ለቋል? ሃይድሮጅን ለቋል ብለናል። ስለዚህ conjugate base ኡ ማን ነው ብለናል? በአንድ ያነሰው ብለናል አይደል? ቅድም ስንረዳ ስለነበረ በዛ መሰረት ትችላላችሁ። ሁለተኛው water ነው። Water base ነው። አንድ hydrogen ion ይቀበላል። ስለዚህ donor ነው። ስለዚህ ያ conjugate acid ይባላል። እዚህ ጋር እንደምታዩ conjugate acid እና በዚህ አይነት መልኩ ይችን መመለስ ትችላላችሁ ማለት ነው። ወደ ሁለተኛው ስንመጣ የምንመለከተው hypochlorous chlorate ion ን ስንመለከት ከ water ጋር ስናቀላቅለው የሚሰጠንን ማንን ነው? Hypochlorous acid ን ይሰጠናል። Hypochlorous acid plus hydronium ion ይሰጠናል ማለት ነው። ስለዚህ በዚህ መሰረት ስትመለከቱት ማን ብለን የምንጠራው hypochlorite ion ብለን የምንጠራው ከማን ተቀብሏል ማለት ነው? ከማን ተቀብሏል? ከ water ሃይድሮጅን ተቀብሏል ማለት ነው። አንድ ተቀብሏል። ስለዚህ ከተቀበለ ምንድነው ማለት ነው? ይሄኛው water ምንድነው ማለት ነው? ይሄ አሲድ ነው ማለት ነው። Water ኡ አሲድ ነው፣ ይሄኛው ግን base ነው ማለት ነው። ተቀባይ ስለሆነ ማለት ነው። ተቀባይ ስለሆነ ስለዚህ አሁን እንደዛ ስንሄድ ይሄኛው ምን ሆነ ማለት ነው? በአንድ ሃይድሮጅን አነሳር በአንድ ሃይድሮጅን እዚህ ጋር ስንመጣ hydrogen ion ነው ማለት ነው። Hydronium ion። ስለዚህ hydronium ion ምንድን ነው? Hydronium ion ኑ ምንድን ነው? ይሄኛው ሲሰጥ አሲድ ነው ብለናል። እዚህ ጋር ምን ይመጣል ማለት conjugate፣ ይሄ conjugate base ነው ማለት ነው። Conjugate base ነው። ስለዚህ እዚህ ጋር ደግሞ የተቀበለው እዚህ ጋር ሲቀበል base ነበር፣ እዚህ ጋር አሲድ ነው። ስለዚህ conjugate acid ይሆናል ማለት ነው። አይሳል። ስለዚህ እዚህ ጋር የምንወስደው ማንን ነው ማለት ነው? Hypochlorite ion ን base እናደርጋለን። ስለዚህ የሚሰጠን ደግሞ ማንን ነው? Hypochlorous acid ይሰጠናል። ስለዚህ hypochlorous acid ብለን የምንጠራው conjugate acid ነው አይደል? Conjugate acid ነው። በተጨማሪ ደግሞ እዚህ ጋር ደግሞ water ምንድን ነው ብለናል? ሰጪ ነው፣ ሰጪ ነው፣ አሲድ ሆኗል። ስለዚህ release ያደረገው ደግሞ ምን ይሆናል? Hydroxide ion ይሆናል። ስለዚህ hydroxide ion ደግሞ conjugate base ተብሎ ይጠራል እና ይችን በዚህ መሰረት ይችን ትሰሯታላችሁ ማለት ነው። Okay፣ ወደ ቀጣዩ እንሂድ እስኪ።
ወደ ቀጣዩ ስንሄድ የምንመለከተው ነገር ምንድን ነው? Water ን ከማን ጋር ነው? ከ sulfate ጋር ነው ምን የምናደርገው የምናቀላቅለው ማለት ነው። ስለዚህ ምን ይሰጠናል? Hydroxide ion ና sulfate sulfurous acid ይሆናል ማለት ነው። ስለዚህ sulfurous acid ይሰጠናል ማለት ነው። ስለዚህ እዚህ ጋር ስንመጣ አሁንም የምንመለከተው ከ water ላይ ምንድን ነው የሚሆነው? One hydrogen ወይም proton move ይሆናል ማለት ነው። ስለዚህ ይሄ አሲድ ነው አይደል? ይሄኛው አሲድ ነው፣ ይሄኛው ደግሞ base ነው ማለት ነው። ይሄኛው base ነው። ስለዚህ እዚህ ጋ የለቀቀው አሲድ የሆነው አንድ ሃይድሮጅን ከለቀቀ የሚያገኘው ምንድን ነው? Base ነው የለቀቀው በአንድ የሚያንሰው ብለናል። ስለዚህ ይሄ conjugate ምን ይባላል ማለት ነው? Base ይሆናል ማለት ነው። ይሄ conjugate base ይሆናል። ይሄኛው ደግሞ በአንድ ሃይድሮጅን ጨምሯል፣ sulfurous acid ይሆናል። ይሄ sulfurous acid ደግሞ ምንድን ነው ማለት ነው? Conjugate acid፣ conjugate ምን ይሆናል ማለት ነው? Conjugate acid ይሆናል ማለት ነው። ስለዚህ በዚህ መሰረት ይኸው እንደምታዩት water ምንድነው እንደ አሲድ ነው act የሚያደርገው ስለሰጠ hydrogen proton ion ስለሰጠ፣ ስለዚህ የቀረው ምን ነበረ? Hydronium ion ነው። ስለዚህ conjugate ምን ሆነ? Conjugate base ሆነ። እዚህ ጋር ደግሞ ስትመጡ ደግሞ ሁለተኛው ስትመለከቱ ሰልፌት ነበር፣ sulfate ion ነበረ፣ base ነው። ምን ተቀበለ? ሃይድሮጅን ሲቀበል sulfurous acid ሆነ። ይህ sulfurous acid ደግሞ conjugate acid ሆነ ማለት ነው። እና በዚህ መሰረት ይችን ጥንቅቅ አድርጋችሁ ትሰራላችሁ ማለት ነው። Okay, strength of conjugate acid base የሚባሉትን ደግሞ በጥንድ በጥንድ ደግሞ እንመልከታቸው። How do we determine strength? ስለዚህ የአሪነስን አይተን ነበር strong acid strong base እያለን ስንላቸው የነበሩት ማለት ነው። አሁን ደግሞ በ strong acid base conjugate acid base የሚባሉትን ደግሞ ስንመጣ the net of direction of an acid base reaction depending on the relative strength of the acid and base involves ይለናል። ስለዚህ የአንድን conjugate acid conjugate base መጠንከር ወይ ጠንካራ ወይንም strong conjugate acid ነው strong conjugate base ነው ለማለት ምን ይወስኗል ማለት ነው? የ react የምናደርጋቸው relatively strength of acid and base። ስለዚህ እዛ ውስጥ dissolve ውሃ ውስጥ dissolve የሚሆኑት የአሲዳቸው መጠንከርና አለመጠንከር ይወስነዋል ማለት ነው። ስለዚህ depend የሚሆነው በ reactant side በውሃ ውስጥ የሚጨመሩት weak acid weak base ነው ወይስ weak acid ነው weak base ነው። እንደገናም ደግሞ base ላይም ስንመጣ weak base ነው weak acid ነው የሚባሉ። ስለዚህ ሁለቱም point ኦችን check ማድረግ አለብን። ስለዚህ ውሃ ውስጥ የምንጨምረው weak acid ነው እንደገና strong acid ነው የሚለውን እናያለን። እንደገና ደግሞ ሁለተኛው ደግሞ weak base ነው ወይስ strong base ነው የሚለውን ነገር እዚህ ጋር የምንጨምረው እሱ matter ያደርጋል ማለት ነው ለ strength of conjugate acid conjugate base። ስለዚህ strong የሆነ conjugate base ነው strong የሆነ conjugate acid ነው ለማለት የዛ ውሃ ውስጥ የሚገባው የአሲድ ምንነት ይወስኗል ይልናል። ስለዚህ reaction process of greater extent of the direction that forms weak acid and weak base ይለና form the stronger and strong acid and strong base ይለናል። ስለዚህ እነዚህ point ኦች በደንብ አድርጋችሁ ያዙ። The key relationship ኦችን ስንመለከት strong acid ከሆነ strong acid በውሃ ውስጥ የሚገባው strong acid ከሆነ conjugate ኡ ምንድነው የሚሆነው? በደንብ አድርጋችሁ እዚህ ጋር አስተውሉልኝ። በጣም ቀላል ነው ለመያዝም። Strong acid ብለን የምንጠራው ሁልጊዜም የሚፈጥርልን ምንድነው? Weak በተቃራኒው weak conjugate base ነው የሚሆነው። ስለዚህ strong acid ከሆነ የሚፈጥርልን በተቃራኒው ምንድነው? Weak conjugate base ነው ማለት ነው። እንደገና እዚህ ጋር hydrochloric acid ን ስትመለከቱ ምን ብለናል? እዚህ ጋር ምን ብለናል? የ strong acid ነው አይደል? ይሄ strong acid ውሃ ውስጥ በምናደርግበት ጊዜ የሚፈጥርልን weakly የሆነ base ነው። እሱም chlorine ion ማለት ነው። Chlorine ion አዩ። ስለዚህ ይሄ ደግሞ chlorine ion ደግሞ weak base ነው ማለት ነው። Weak base ነው። እዚህ ጋር ይሄን ነገር እንዳትረሱ። ሁለተኛው ደግሞ strong base ብለን የምንጠራው ደግሞ strong base ላይ በምንመጣበት ጊዜ እንደምትመለከቱት weak የሆነ conjugate acid ነው የተፈጠረው። Example acetate acid ብንወስድ weak acid ነው አይደል? ነገር ግን conjugate base ኡን ብንመለከተው በጣም strong የሆነ ነው። አያችሁ። ስለዚህ ምንድነው acetate ነው የሰጠን conjugate base ኡ acetic acid is weak acid ነው። ስለዚህ conjugate base ኡ ምንድነው? Acetate ነው ማለት ነው። ስለዚህ it's strong base ይለናል። አይታር ይህን point በደንብ አድርገን መያዝ ያስፈልጋል። ሌላው ምንድነው? Conversely ስንመለከት በተቃራኒ ነው ማለት። ስለዚህ conversely ማለት reaction ኑ ወደ ቀኝና ወደ ግራ። ስለዚህ converse የሚለን ይሄን ነው። ይሄን ነገር እንዳትረሱ። ስለዚህ reaction ወደዚህና ወደዚህ ነው አይደል? አሁን እያወራን ያለ ነው ወዴት ነው ማለት ነው? Reversely ወደዚህ ነው። አሁን ይሄኛው ነው conversely የሚጠራው። ስለዚህ በ conversely ሲወስደው ደግሞ weak acid has strong conjugate base። አዩሳር ይሄን ነገር እንዳትረሱ። Weak acid ከሆነ የሚሰጠን Strong conjugate base ሲሆን እንደገና weak base ደግሞ ከሆነ ደግሞ strong conjugate acid ይሰጠናል። እና ይህም point በደንብ አድርጋችሁ ያዙ። አሁን graph ምስል ስላለ ምስሉን ስንመለከት የበለጠ ግልጽ ይሆንላል በኋላ። እዚህ ጋር እንደምትመለከቱት this chart illustrates the inverse relationship between strong conjugate base strength ይለናል። Acid are least from the strong top, weakly the bottom ይለናል። ስለዚህ የአሲድን ስንመለከት ከላይ ወደ ታች ስትሄዱ ከ strong ወደ weakness ይሄዳል። ምስሉን አሳያችኋለሁ። ሁለተኛው conjugate base ብለን least from the weak top የሆነና strong bottom ይሆናል። አዩ። ስለዚህ ከታች ደግሞ conjugate base ን ስትወስዱ ደግሞ ምን ይሆናል ማለት ነው? Weak ይሆናል ከላይ እና ወደ ታች ሲሆን ደግሞ strong እየሆነ ይሄዳል። ስለዚህ example ላይ from chart ላይ ስንመለከት strong acid የሚባሉት hydrochloric acid ጀምሮ እስከ የት ድረስ? Hydronium ion ድረስ ምን እያለን ነው ማለት ነው? Strong acid ናቸው ይለናል። ስለዚህ እነዚህ strong acid ኦች ምን ይፈጥራሉ እያለን ነው? Neglect conjugate base ን ወይንም base ነታቸው በጣም weak የሆነ base ይፈጥራሉ። Weak ም አይደሉ፣ ከዛ የባሰ ከ weak የባሰ conjugate base ነው የሚፈጥሩት እያለ ነው። እንደገና weak acid ላይ ስንመጣ weak strong conjugate base ይፈጥራሉ ይለናል። ስለዚህ sulfate acid ን sulfurous acid ን በምንወስድበት ጊዜ sulfate acid ን ስንሄድ ይሄንን sulfate acid ን በምንወስድበት ጊዜ እዚህ ጋ እስከ ድረስ ማለት ነው hydrogen sulfide ion ላይ በምንመጣበት ጊዜ ምን እያደረገ ነው የሚሄደው ማለት ነው? በጣም በጣም strong እየሆነ እንደሚሄድ ይነግረናል። ስለዚህ strong conjugate base ነው። ስለዚህ እስከዚህ እስከሚደርስ ድረስ conjugate ኡ ምን ይሆናል ማለት ነው? Strong base እንደሚሆን ይነግረናል። ይህን በምስል ስንመለከተው የምናየው ነው። ስለዚህ weak acid ኦች ወዴት ነው የሚገለበጡት? Weak acid ኦች ወደ strong ሆነ conjugate base ነው የሚቀየሩት። ስለዚህ neglecting acid ላይ ስንመጣ strong conjugate bases hydronium ion እና oxygen ion ብለን የምንጠራቸው እነዚህ በጣም strong የሆኑ ምኖች ናቸው፣ base ኦች ናቸው ማለት ነው። ነገር ግን neglect የሆኑ አሲዶች ናቸው። እስኪ እነዚህን በምስሉ እንመልከት። እዚህ ላይ እንደምትመለከቱት ወደ ላይ በምትሄዱበት ጊዜ ወደ ላይ ስትሄዱ ምንድን ነው የሆነው? Strong እየሆነ ነው ይብላል። ስለዚህ እነዚህ የምታዩቸው strong አሲዶች ናቸው፣ ቅድም ስላቸው የነበሩት ማለት ነው። እነዚህ strong አሲዶች ናቸው። ምን ያሉት ወደ ላይ ያሉት እና በተቃራኒው የሚፈጥሩት እነዚህ የሚፈጥሩት እንደዚህ ወደዚህ ብታያቸው በቀስት አድርጋችሁ እነዚህን ብታያቸው ሁሉንም ወደ ታች ምን አድርጋቸው በቀስት በቀስት እያገናኛቸው ውሰዱ። ስትወስዷቸው የሚፈጥሩት ምንድነው? Conjugate base ነው የሚወስዱት። Conjugate base ነው ማለት። ስለዚህ እንደምታዩት እዚህ ጋር ይሄ strong acid ነው አይደል? ይሄ strong acid የሚፈጥርልን ምንድነው? Weak acid ነው የሚፈጥርልን። እንደውም neglect የተባለ አዩ neglective። ስለዚህ ያን ያህልም ምን ያልሆነ base ያልሆነ እያለን ነው ማለት ነው። አያችሁት? ስለዚህ ወደ ታች በምትወርዱበት ጊዜ፣ ወደ ታች በምትሄዱበት ጊዜ አሲዱ ምን እየሆነ ወደ ላይ አሲዱ strong እየሆነ ነው ማለት በተቃራኒ ወደ ታች ብትሄዱ ምን እየሆነ ነው የሚሄዱ? አሲዱ በጣም weak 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 እየሆነ ነው የሚሄደው። ነገር ግን እነዚህ ሁለቱ neglect የተባሉት በጣም ቅድም ስላችሁ የነበረው hydrogen sulfate ብለን ion ን ስንወስድ የዚህ weak acid ነው አይደል? የሚፈጥረው ግን strong sulfide ion ን ምን ያደርጋል ማለት strong የሆነ base ን ይፈጥርልናል። እንደገና በተጨማሪም conjugate strong base ን ነው የሚፈጥርልን። በተጨማሪም hydronium ion ን ስንወስድ hydrogen ion hydroxide ion ን ደግሞ ስንወስድ ምንድነው የሚያደርግ? Produce የሚያደርግ oxygen ion ነው። ስለዚህ ይሄ ደግሞ strong base ነው። ስለዚህ በተቃራኒ የሆነ ነው እና እዚህ ጋርም የምትመለከቱት ምንድነው ማለት ነው? እታች strong base ሲሆን በዚህ በተቃራኒው ይሄ ደግሞ ወደ reverse side ነው አይደል? ስለዚህ ወደ ታች ሲሆን ምን ይሆናል? Strong base ይሆን ይሄዳል። ወደ ላይ ስትሄዱ ደግሞ ምን ያደርጋል? የተቃራኒ የሚሆኑት እና እነዚህ point ኦች እዚህ ጋር በደንብ አድርጋችሁ እያያዙልኝ። ስለዚህ ይሄንን ወደዚህ ሲገናኝና አያችሁ ወደዚህ ወደ ታች ያለውን ያሳየኋችሁን ወደዚህ እያመጣችሁ ታዩታላችሁ ማለት ነው። ይሄን point እዚህ ጋር እንዳትረሱ ማለት ነው። Okay፣ ወደ ቀጣዩ የምንመለከተው what is the limitation of Bronsted Lowry's concept acid base ለሚለውን ደግሞ የመጨረሻውን እንመልከት። እዚህ ጋር የ Bronsted Lowry's concept acid base limitation ኑ ምንድን ነው? ግንዛቤ ውስጥ ያላዩትን experiment ላችሁ ላይ ያላዩትን ስንመለከት የሚከተሉትን እንመለከታለን። የመጀመሪያው base ላይ ስንመጣ ነው። Base ን ስንመለከት they do not receive proton ይለናል። ለምሳሌ ማንም boron trifluoride ን በምትወስድበት ጊዜ ምን ያደርጉ? ፕሮቶንን አይቀበሉ። ፕሮቶን የማይቀበሉ ስለሆኑ እነዚህ ምን ተብለው ምንድናቸው ናቸው? Base ናቸው። ግን ምን ተብለው አይጠሩም? Base ናቸው። Bronsted Lowry's base መባል አይችሉም ማለት ነው። ለምን? ፕሮቶንን ምን ስለማያደርጉ፣ proton ion ን ምን ስለማያደርጉ፣ ስለማይቀበሉ። ስለዚህ በተጨማሪም silicon tetrachloride ን ስትወስዱ እንደዚህ አይነት ባህሪ አለ። እንደገና aluminum chloride ን ብትወስዱ፣ iron ን ብትወስዱ፣ ዚንክን ብትወስዱ፣ ስለዚህ እነዚህ ምኖች ናቸው ማለት ነው። ምንን አይቀበሉ ማለት ነው? Proton ion ን አይቀበሉ። ስለዚህ ፕሮቶን ስላልተቀበሉ Bronsted Lowry's base ማለት አንችልም ማለት ነው። Okay አያችኋል። ስለዚህ ይህን ነገር እዚህ ጋር ስለማይቀበሉ፣ በተጨማሪም ደግሞ ወደ አሲድነት ስንሄድ ደግሞ acid do not proton። በተጨማሪም ደግሞ አሲድ ምን ብለናል? ፕሮቶን የማይሰጡ አሉ። ፕሮቶን የማይሰጡ። ስለዚህ ፕሮቶን የማይሰጡ ደግሞ የሚሰጡ ምን ብለናል? የሚሰጡ ምን ብለናል? Bronsted ምንም ቢሆኑ Bronsted Lowry's acid ይባላሉ ብለን ነበር አይደል? ቅድም ስናወራ የነበረው። ስለዚህ እዚህ ጋር ደግሞ ስንመጣ እነዚህ እንደምታዩቸው አሲድ ናቸው። አሲድ ናቸው። እንደምትመለከታቸው አሲድ ናቸው። Cyanide፣ carbon monoxide እና iodine ion ላይ በምንመጣበት ጊዜ እነዚህ ምን አያደርጉም? ይቺ ion ነች። እዚህ ጋር ምን አያደርጉም? አይሰጡም። ምን አይሰጡም? Hydrogen ion ወይ proton ion አይሰጡም። ስለዚህ donate አያደርጉም። ስለዚህ የት group ውስጥ ናቸው እነዚህ? የትም group ኦች እንደሆነ አይታወቁም ማለት ነው። ስለዚህ እነዚህ base ሆነው ማንን የሚያሟሉ? Bronsted Lowry's ምንን አይቀበሉም? ፕሮቶን የማይቀበሉ ናቸው እነዚህ። በተጨማሪም ደግሞ አሲድ ብለን የምንጠራቸው ደግሞ ምን ያልሆኑ አሲድ ሆነው proton donor የማይሰጡ አሉ። ስለዚህ እነዚህ የማይሰጡ አሉ። ስለዚህ አሲድ ሆኖ Bronsted Lowry's acid ያልሆነ አለ ማለት ነው። ስለዚህ ይሄ ነገር ስንመለከት እነዚህ ሶስቱ እንደ example መውሰድ ትችላላችሁ። እነዚህ limitation አለባቸው ማለት ነው እና እነዚህ point ኦችን በደንብ አድርጋችሁ ያዙልን። Okay፣ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው part 2 እስከምንገናኝ ሰላማችሁ ብዝት ይበልልኝ ያልኩ like፣ share፣ subscribe ማድረጋችሁን አትዘንጉ። ሚስተር ዩሲ አካዳሚ በተባለው ቴሌግራማችን ላይ join ማድረግ ትችላላችሁ። ለዛሬ በቃና ቻውና bye bye።